አንድን ስፖርት ለማሳደግ ታዳጊዎች ላይ በ grassroot ደረጃ መስራት አስፈላጊ መሆኑ አለ የማይባል ሀቅ ነው። ታዳጊዎችን በፕሮጀክት አቅፎ ከማሰራት በተጨማሪም የውድድር እድሎችን መፍጠርና ወደ ሜዳ መጥተው ችሎታቸውን እንዲያሳዩ ማድረግ ያስፈልጋል። ይህንንም ዓላማው አድርጎ የተነሳውና ውድድሩን በኦሮሚያ ክልል ሰበታ ከተማ ጀምሮ ዘንድሮ ለስድስተኛ ዓመት የታዳጊዎች ውድድሩን በ20 ክለቦች መካከል በጀሞ 1 የማዘውተሪያ ስፍራ እያደረገ የሚገኘው ውድድር ተጠቃሽ ነው። ይህ የታዳጊዎች ውድድር ከ6 ዓመታት በፊት በሁለት የታዳጊ ክለቦች ውድድሩን ጀምሮ አሁን ግን 20 የታዳጊ ክለቦች የሚሳተፉበትና ታዳጊዎች የእግር ኳስ ክህሎታቸውን የሚያሳዩበት ትልቅ መድረክ ሆኗል። የውድድሩ መስራችና የአብዲ ቦሩ የታዳጊዎች ክለብ አሰልጣኝ አበበ ተስፋዬ ውድድሩ ታዳጊዎች ክህሎታቸውን የሚያሳዩበትና ተተኪ ስፖርተኞችን የምናገኝበት ውድድር ነው ሲል ተናግሯል።
ውድድሩ የዛሬ 6 ዓመት አካባቢ በሁለት ቡድኖች የወዳጅነት ጨዋታ ነበር የተጀመረው። ያን ውድድር ስንጀምር በሰበታ ከተማ ስቴዲየም ላይ ነበር ውድድራችንን ያደረግነው። ከዛ ቀጥሎ ሁለተኛው ዓመት ላይ አራት ቡድኖችን በማሳተፍ የአስኮ ፕሮጀክት እና ጅማ ፕሮጀክት እንደዚሁም ከተማችን ያሉት አብዲ ቦሩና አንድ ሌላ ቡድን ጨምረን በአራት ቡድኖች አከናውናል። ከ3 ዓመት በኋላ ወደ ስምንት ቡድን እያደረግን፣ ከ4 ዓመት በኋላ ወደ 17 ስምንት ቡድኖች አድርገን አሁን ወደ 20 ቡድኖች መቀጠል ችሏል። ውድድሩ በየከተማ ያሉት በእውቅና ያላቸውና እንደዚሁም እይታ ያልተደረሰባቸው ታዳጊዎችን ለማውጣትና ለማሳየት እቅድ አድርጎ የተነሳ ውድድር ነው። ውድድሩ አሸናፊዎች አሸናፊ አገር አቀፍ ውድድር ነው። ከዚህም በኋላም ይሄ ውድድር በተሻለ መንገድ አስቀጥለን የተሻለ ነገር ለመስራት እንሞክራለን።
በውድድሩ ላይ ሲሳተፉ ያገኘናቸው አሰልጣኞችና እግር ኳስ ተጫዋቾች በበኩላቸው እንደዚህ አይነት ውድድሮች ተጠናክረው እንዲቀጥሉ የሚመለከታቸው አካላት ትኩረት ሰጥተው ሊሰሩበት እንደሚገባ ተናግረዋል።
ለታዳጊዎች normally እይታ ነው የሚፈጥርላቸው። እዚህ በሚታዩ ክለቦች ብዙ አሰልጣኞች ይመጣሉ። ለታዳጊዎቹ ያ ነው ምርጫቸው፣ select የመደረግ እድል ይኖራቸዋል። ለአሰልጣኞች ደግሞ ልምድ እንቀሳሰምበታለን።
አሁን እንደ ሀገራችን ከስር እያሳደጉ ቢሄዱ እና እንደዚህ አይነት ጨዋታዎች በየሀገሩ ላይ ቢካሄዱ የልጆቹም ተነሳሽነት ይሆናል። አሁን እንደ ሀገራችን ከሆነ ከ17 ምናምን በኋላ ነው ኳስ የሚጀምረው። እንደ ውጭ ዓለም ግን ከሆነ ከታች ነው፣ ከመሰረት ተነስተው ነው የሚያሳዩ እና የተሻለ ደረጃ ላይ ነው የሚኖሩት።
ይህ ውድድር እንደው ሊበረታታ ይገባል። አልፎ ተርፎ ሙሉ ሀገራት ላይ ያሉ ክለቦች U17፣ U15 ያሉት እንዲበረታቱና ወደዚህ መድረክ እንዲጋበዙ የምናደርግበት እድል መፍጠር የምንችለውም እኛ ነን። ለእኔ በጣም ደስተኛ ሆኜ ነው ይሄን የምናገረው። ይህ ውድድር በጣም ብዙ ርቆ መሄድ የሚችል አይነት team ነው ብዬ ነው አስበው።
ከኛ መማር ነው። አምና ድሬዳዋ ላይ ስድስት ተጫዋች አስመርጠናል። ዘንድሮም ውድድሩን ተወዳድረን ተጫዋቾች ለማስመረጥ ነው የመጣ ነው።
የዳሩል ኢንተርናሽናል ስፖርት አካዳሚ አሰልጣኝና መስራች የሆኑት ኢንስትራክተር አማን ዳሩል አብዱራህማን በበኩላቸው እንደዚህ አይነት ውድድሮች እንዲበረታቱና እንዲበራከቱ በተለይ ባለሀብቶች ድጋፍ ሊያደርጉ እንደሚገባ ገልጸዋል።
እንግዲህ በእኛ ሀገር በጣም በርካታ የስፖርት skill ያላቸው ልጆች አሉ። ነገር ግን እነዚህ ልጆች ምንድነው ያው ከሀገራችን ካለበት ሁኔታ አንጻር ፕሮጀክቶች በብዛት የሉም፣ አካዳሚዎች በብዛት የሉም እና ልጆቹ ሊታዩባቸው የሚችሉት መድረኮች እድል አላገኙም እንጂ በርካታ ጥሩ ችሎታ ያላቸው ወጣቶች በሀገራችን ውስጥ አሉ። የእግር ኳስ ተጫዋች ችግር የለብንም ወይም የሌላም ስፖርተኞች ችግር የለብንም። ነገር ግን የአካዳሚዎች ችግር ያለበት ሁኔታ ነው ያለው እና እንደኛ አይነት አካዳሚ ያላቸው ወይም ደግሞ ሀብት ባለሀብት የሆኑ ሰዎች በዚህ ዘርፍ ላይ ቢሳተፉ እጅግ በጣም ውጤታማ የሆነ ስራ ልንሰራ እንችላለን።